يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ሐዲስ ትምህርት የመጀመሪያው ክፍል ላይ ነው ያለነው። ባለፈው ያው ሐዲሱ ኪታቡ ላይ ምን ምን እንደምንማማር ተነጋግረን ነበር የቆምነው። አሁን ቀጥታ የመጀመሪያውን ሐዲስ እንጀምራለን። አልሐዲሱ አልአወል፣ የመጀመሪያው ሐዲስ ይልና عن ابن عمر رضي الله عنه عن النبي صلى الله عليه وسلم قال። ከዓብዱላህ ብን ዑመር ተዘግበዋል። አላህ ስራውን ይውደድለትና ከነቢዩ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ምን አሉ? ቡንየ ልእስላሙ፣ ቡንየ ተገነባ አሉ። አልእስላሙ እስልምና ተገነባ፣ ዐላ ኸምሲን በአምስት ላይ ተገነባ አሉ። በአምስት ነገሮች ላይ ተገነባ አሉ። ከዛ እነዚያን ቆጠሩ ረሱል ሰለላሁ ዐለይሂ ወሰለም። ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አንድ። ሸሃደቲ በመመስከር ላይ፣ አን ላ ኢላሃ ኢለላህ ከአላህ ስብሓነሁ ወተዓላ በስተቀር በሐቅ የሚመለክ አምላክ አለመኖሩን፣ ወአነ ሙሐመደን ረሱሉላሂ ሙሐመድ የአላህ መልእክተኛ መሆኑን መመስከር ነው አሉ የመጀመሪያው። ወኢቃሚ ሰላቲ ሰላትን ማቆም ነው፣ መስገድ ነው አሉ። በስርዓቷ ዋጅባቶቿን፣ መስፈርቶቿን፣ ግዴታዎቿን ጠብቆ መስገድ ነው አሉ። ወኢታኢ ዘካቲ ዘካ መስጠት ነው አሉ። ከንብረታችን ዘካ መስጠት ነው። ዘካተል ማልም ይሁን ዘካተል ፊጥር ማለት ነው። ወሰውሚ ረመዳና ረመዳንን ወር መጾም ነው አሉ። ወሐጅል በይቲ የአላህን ስብሓነሁ ወተዓላ ቤት መዘየር ነው፣ መጎብኘት ነው አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል ሐዲሱን። ራዊል ሐዲስ የሐዲሱ ዘጋቢን በተመለከተ አጠር ያለ ንግግር ይናገራል። ምን አለ? የሐዲሱ ዘጋቢ ዓብዱላህ እብኑ ዑመር ነው። ዓብዱላህ እብኑ ዑመር እብኑ አልኸጣብ ረዲየላሁ ዐንሁ ሳሒቡ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የረሱል ዐለይሂ ሰላቱ ወሰላም ባልደረባ ነው። ሸሂደ አልኸንደቀ ወማ ባዕደሃ፣ የኸንደቅ ጦርነትና ከዛ በኋላ የመጡ ጦርነቶች ላይ ተሳትፏል። ወለም የሽሀድ በድረን ወላ ኡሑደን፣ በድርንም ይሁን ኡሁድ ጦርነትን አልተሳተፈም። ለምን? ሊሲገሪሂ ሕፃን ስለነበር፣ ልጅ ስለነበር። አፍተናሰ ለሰዎች ፈትዋ ሲያደርግ ይኖረዋል። 60 ሰና 60 ዓመት ሙሉ ቁጭ ብሎ ለሰዎች ፈትዋ ሲያደርግ ነበር። ኩፈ በሰሩሁ አይኑ ተያዘ ተሰወረ ይላል። ፊ አኺሪ ሐያቲሂ በዕድሜው መጨረሻ አካባቢ አይኑ ተወሰደበት፣ ያኒ አይነ ስውር ሆነ ማለት ነው። ካነ አኺሩ መን ትውፊየ ቢመከታ መካ ውስጥ ከሞቱ ሰሓባዎች መካከል ካነ ነበር አኺሩ መጨረሻው መን ትውፊየ ቢመከተ ሚነ ሰሓበቲ ከሰሓባዎች መካከል መካ ላይ መጨረሻ የሞተው ሰው ዓብዱላህ እብን ዑመር ብን አልኸጣብ ነው። ዓመ 73 ሂጅሪያን በሂጅራ አቆጣጠር በ73ኛው ዓመተ ሂጅራ ወደ አኺራ ሄደ ማለት ነው። ትልቅ ሰሓባ ነው። ሐብሩ ሃዚሂ ልኡማ ከሚባሉት ወይም ደግሞ ትላልቅ ዓሊሞች መካከል አንዱ ነው። ብዙ ሐዲሶችን ካስተላለፉልን ዑለማዎች መካከል አንዱ ነው ማለት ነው። ወደ ሶስተኛና አራተኛ ደረጃ አካባቢ ይዞ ነው ያለው ከነ አባ ሁሬራና አይሻ ምናምን ቀጥሎ ማለት ነው። ሸርሁል ሙፍረዳት ይላል። የሙፍረዳት ሸርሕ ቃላቶች መጡ አሉ። ዓላ ኸምሲን ማለት ዓላ ኸምሲ ደዓኢም ማለት ነው። በአምስት ምሰሶዎች ላይ ተገነባ፣ አው ቀዋዒድ በአምስት ህጎች ላይ ተገነባ እንደማለት ነው። ኢቃሙ ሰላህ ማለት አይ አልመፍሩዳ ሁሉንም ሰላት ሳይሆን ግዴታ የሆኑ ሰላት። ወልሙራዱ የተፈለገው ግን المداومة ኢቃማ ሲባል المداومة ማዘውተር መሆን አዘውታሪ መሆን ነው። على الإتيان بها እሷን ይዞ በመምጣት ላይ بشروطها በመስፈርቶቿና وأركانها በማዕዘኖቶቿን ጠብቆ ሁል ጊዜ እሷ ላይ ማዘውተር ነው የተፈለገው إقام الصلاة ማለት እንጂ አንዴ አቁሞ አንዴ ሰላት ሰግዶ ከዛ በኋላ በቃ አቁሜ ያለሁ ብሎ መሄድ አይደለም። وإيتاء الزكاة ዘካ መስጠት ማለት ደግሞ إعطائها እሷን መስጠት ነው። وتمليكها ባለቤት ማድረግ ነው። لمصارفها الشرعية ሸሪዓዊ የሆኑ ሊሰጣቸው ይገባል ብሎ ሸሪዓ ያስቀመጣቸው ነገሮች ባለቤት ማድረግ ነው። ያን ገንዘብ አውጥተ ከራስህ ባለቤትነት ወደ ሌላ አካል ባለቤትነት ማስተላለፍ ነው ማለት ነው። ከዛ ቀጥሎ الشرح الإجمالي للحديث የሐዲሱ ጀነራል የሆነ ትርጉም ይነግረናል። الشرح ማለት ገለጻ ማለት ነው። الإجمالي ጀነራል የሆነ للحديث የሐዲሱ ጀነራል ገለጻ ማለት ነው። أركان الإسلام خمسة አለ። የእስልምና አርካን አምስት ናቸው አለ። وهي አምስቱ እነዚህ አምስቱ አለ الشهادتان ሁለቱ ምስክርነት ቃላቶች አሉ። لا إله إلا الله محمد رسول الله። وإقامة الصلاة ሰላትን ማቆም አለ። وإيتاء الزكاة ዘካ መስጠት አለ። وصوم رمضان ረመዳን ወር መጾም አለ። وحج البيت የአላህን سبحانه وتعالى ቤት መጎብኘት አለ። فهذه እነዚህ አምስቱ ነጥቦች አለ كالدعائم ልክ እንደ ምሰሶ ናቸው። لبنيانه ለእስልምና ግንባታ ልክ እንደ ምሰሶ ናቸው። فلا يثبت البنيان بدونها አንድ ግንባታ ያለነዚህ አይተብትም ወይ ደግሞ አይረጋጋም፣ ጸንቶ አይቆምም ማለት ነው። وبقية خصال الإسلام وبقية የተቀሩት خصال الإسلام የእስልምና ክፍሎች አለ كتتمة البنيان ልክ እንደ ግንባታ ማሟያ ናቸው። እነዚህ መሰረቶች ሆኖ ሌሎቹ ደግሞ ተጨማሪ finishing ይሆናሉ ማለት ነው። فإذا فقد منها شيء አንድ ከነዚህ መሰረቶች መካከል فإذا فقد ከታጣ منها ከነዚህ አምስቱ شيء የሆነ ነገር نقص البنيان ግንባታው ይጓደላል። وهو قائم ቁሞም ቢሆን ራሱ لا ينتقص بنقص ذلك እነዚህ ነገር ደግሞ ከቆሙ لا ينتقص እነዚያ ተጨማሪ የሆኑ بقية خصال الإسلام የሚባሉት ሲጎሉ لا ينتقص بذلك በዛ ምክንያት እስልምና አይጓደልም። ይሄኛው ግን ሲጠፋ ሙሉ በሙሉ ይጓደላል ማለት ነው። بخلاف نقص هذه الدعائم الخمس እነዚህ አምስቱን ከነዚህ አምስቱ መሰረታዊ ከሆኑት ምሰሶች በተቃራኒ ማለት ነው። እነዚህ ከጠፉ ይጠፋል፣ እነዚያ ግን ከጎደሉ ይጎላል፣ ያኒ ከቀነሱ ይቀንሳል ማለት ነው። ይሄ ግን ሙሉ በሙሉ ይጠፋል ማለት ነው። فإن الإسلام እስልምና እነዚህ አምስቱ ነጥቦች መካከል አንዱ ከተበላሸ يزول بفقدها جميعا يزول ይወገዳል፣ بفقدها እነሱ በመጥፋታቸው جميعا በአጠቃላይ በመጥፋታቸው ከእነሱ ውስጥ ሰላት ከጠፋ እስልምና መጥፋት አይነት ደረጃ ላይ ይደርሳል። እንደነዚያ ይቀንሳል፣ ይጨምራል፣ ተሟልተዋል ምናምን የሚለው አይደለም ማለት ነው። ጠፋ ጠፋ ነው፣ እስልምና ጠፋ ነው። በቃ ሰላት የለም ጠፋ ነው። ዘካ የለም ብሎ አንድ ሰውዬ ተነስቶ መከራከር ምናምን ከጀመረ እስልምናው ጠፋ ነው የሚባለው። وكذلك እንዲሁም አለ يزول بفقد الشهادتين ሁለቱ ሸሃደተይን በመጥፋቱም ይጠፋል እስልምና። الركن الأعظم ትልቁ ሩክን ከአምስቱ መካከል وزوالهما እነሱ ሁለቱ በመወገዳቸው ምክንያት وزوالهما አለ ሌላ ጁምላ ነው። وزوالهما የእነሱ ሁለቱ መወገድ ደግሞ يكون بالإتيان بما يضادهما يكون ይከሰታል አለ بالإتيان በመስራት بما يضادهما የእነሱ ተቃራኒ የሆነን ተግባር መስራት። لا إله إلا الله እያለ ኢየሱስን የሚያመልክ ከሆነ፣ لا إله إلا الله እያለ ድንጋይ የሚያመልክ ከሆነ ተቃራኒ ነገር ነው እየሰራ ያለውና በዚህ ምክንያት ይወገዳል። ولا يجتمع معهما ከእነዚህ ሁለቱ ጋር አይሰበሰብም ማለት። وأما زوال الأربع البواقي የተቀሩት አራቱ መወገድን በተመለከተ አለ فاختلف العلماء فيه ዑለማዎች በዚህ ላይ ኺላፍ አላቸው። والصواب ግን እነዚህ አራቱን በተመለከተ ትክክል የሆነው አስተሳሰብ أن هذه الأربعة እነዚህ አራቱ ማለት ነው ሰላት፣ ዘካ፣ ጾምና ሐጅ لا يكفر تاركها إلا الصلاة አይክድም እሷን የተወ ሰው إلا الصلاة ሰላት ቢሆን እንጂ ሰላትን የተወ ይክዳል ማለት ነው። لأن الأدلة الواردة ስለሆነ ነው። الأدلة ማስረጃዎች الواردة የመጡ ማስረጃዎች فيها በሷ ውስጥ للأدلة الواردة فيها በሷ ውስጥ የመጡ ማስረጃዎች ጠንካራ ስለሆኑ ምንን በተመለከተ? ሰላትን በተመለከተ። فيكفر بتركها بالكلية አንድ ሰው ሰውየው ተነስቶ ሰላትን ሙሉ በሙሉ ከተወ فيكفر ይክዳል አለ።
أما لو أنكر وجوبها ዋጅብነቷን ካወገዘ وهو يفعلها እየሰራትም ቢሆን فإنه يكفر ይክዳል አለ። لأن وجوبها أمر معلوم የእሷ ግዴታነት أمر ጉዳይ ነው፣ معلوم የሚታወቅ ጉዳይ ነው። بالضرورة በግዴታ የሚታወቅ ነገር ነው። من دين الإسلام ከእስልምና እምነት አንድ ህፃን ልጅ ስለት ግዴታ እንደሆነ ይናገራል። ስለዚህ አሁን ጀነራል ሆኖ ያስቀመጠ ያለው عامدا ሆን ብሎም ቢተወው ተከራክሮም ዋጅብነቷን ቢተወው ሰውየው ይከፍራሉ። ሌሎቹም በተመለከተ ግን ሰውየው በነፍስያ ምናምን በጣም ሰፊ ኺላፍ ቢኖርም ዘካን ዋጅብ አይደለም ብሎ የተወ ይከፍራል። እንዲሁ ደግሞ ተወስውሶ ምናምን የተወ አይከፍርም የሚል ደረጃ ነው ያላቸው። ሆን ብሎ ከተወ ግን ይከፍራል የሚሉ ዑለማዎች አሉ። على كل حال ዋጅብነታቸውን የተከራከረ ሰው ሙሉ ይከፍራል። ሆን ብሎ ሰላትን specifically የተወ ሰው ይከፍራል የሚለውን ሁክም ዑለማዎች ሰጥተዋል። እዚህ ጋር ይበቃናል። هذا والله أعلم وصلى اللهم على نبينا محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.